ቋሚ ኮሚቴው የክልሉን ስራ ዕድል ፈጠራ ኢንተርፕራይዞች ልማት ቢሮ የ2017 በጀት ዓመት የስራ አፈጻጸም ሪፖርት ገምግመዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት በመተካት የውጭ ምንዛሪ በማስቀረት ረገድ ኢንተርፕራይዞች የጎላ አስተዋጽኦ ማበረከታቸውን በሪፖርት ቀርበዋል። በገጠርና ከተማ የስራ ዕድል ፈጠራ ላይ የሚስተዋለውን የኦዲት ስራ ሊጠናከር ይገባል ሲሉም ቋሚ ኮሚቴው ገምግመዋል። በቀረበው ሪፖርት ዙሪያ ቋሚ ኮሚቴው ሀሳብና አስተያየት ያነሳ ሲሆን፣ ስራ ስምሪት አንጻር ዝቅተኛ አፈጻጸም መመዝገቡ እንዲሁም ወጣቱን ተጠቃሚ የሚያደርጉ በፈንድ የተያዙ ገንዘብ ወደታች በጊዜ ከማውረድ አንጻር የሚስተዋሉ ጉድለቶች በቋሚ ኮሚቴው የተነሱ ችግሮች ናቸው።
ኢንዱስትሪ ዘርፍ ላይ ሶስቱ እድገት ተኮር ዘርፎች ውስጥ የኢንዱስትሪ ዘርፉ በከተማም በገጠርም ዝቅተኛ ነው። በዚሁ ላይ መሰረታዊ የሆነ ችግር ምንድን ነው የሚለውን ሀሳብ ቢሰጥ።
የካፒታል ደረጃ ወጣቱን ለመደገፍ በፈንድ የተያዘ 100 ሚሊየን ተይዞ በጊዜ ወደ ታች አልወረድም። ወጣቱን ተጠቃሚ አላደረግም ብለን ነው እኛ በቋሚ ኮሚቴም ያየነውና ይሄ ለምንድን ነው መብራሪያ ሊሰጥበት ይገባል። በጊዜ መውረድ አለበት።
የገበያ ትስስር ከመፍጠር አኳያ እንደ ጉድለት የሚታየውን ቅንጅታዊ አሰራር ስርዓት በቀጣይ ሊስተካከል እንደሚገባም በግምገማው ተመላክተዋል። የደቡብ ኢትዮጵያ ክልል ስራ ዕድል ፈጠራ ኢንተርፕራይዞች ልማት ቢሮ ተወካይ አቶ ማሄ ቦዳ ከቋሚ ኮሚቴው ለተነሳው ጥያቄና ሀሳብ ምላሽና ማብራሪያ ሰጥተዋል።
ከ500,000 ውስጥ ደቡብ ኢትዮጵያ በሀገሪቱ ሶስተኛ ትልቅ ሕዝብ ያለው ክልል ሆኖ 8,000 ተሰጠው ቢባል አገር ምድሩ ይጮህ ነበር። ያ ምን ያሳያል? እኛ ጋር ገና መስራት የሚያስፈልጉ፣ ማመቻቸት የሚያስፈልጉ ያነቀ ነገር እንዳለ ነው የሚያሳየው። ዘርፍ ኃላፊዎች አልሄዱበትም እንጂ እኛ ጋር ኤጀንሲዎች የሉም። ውጭ ሀገር ለመሄድ የሚፈልጉ ሰዎችን ከውጭ ሀገር ቀጣሪዎች ጋር የሚያገናኝ ኤጀንሲ ያለው በብዛት አዲስ አበባ ነው። የዚህም ቢሮ በጋራ ምክር ቤት ላይ ይሄን ኤጀንሲ አንተ ለኛ አላቋቋምክም፣ እየተቸገርን ነው። እንደ ሀገር ጤና ምርመራ ውጭ ሀገር ሲካሄድ የሚካሄደው አንድ ተቋም አዲስ አበባ ላይ ብቻ ነው። እንግዲህ ከደቡብ ኢትዮጵያ ያለ ወጣት ጤና ምርመራ መካሄድ አዲስ አበባ መሄድ ይጠበቅበታል። አዲስ አበባ ለመሄድ አዲስ አበባ ውስጥ ያለ እንቅስቃሴ ከባድ ነው፣ አይታወቅም። ወጪው ከባድ ነው፣ አይታወቅም። ሶስተኛ ኢሚግሬሽን ሶዶ ላይና አርባ ምንጭ ላይ ይጀምራል ተብሎ ቢሮ ምናምን ማስታወቂያ ስራ ተሰራ። ስራ እስካሁን ሁለቱም ቦታ ላይ አልጀመረም። ስለዚህ ፓስፖርት ለመጨረስ ደቡብ ኢትዮጵያ ላይ ያለ ወጣት የት መሄድ አለበት? አዲስ አበባ መሄድ አለበት። እነዚህ ሶስቱ ነገሮች ወደ ውጭ ሀገር ስራ ስምሪቱ ላይ ለእኛ ምቹ ሁኔታ፣ ብዙ ሰዎች ቴክኒክና ሙያ ላይ ሰልጥነው ብቃት ማረጋገጫ አልፎ labor ID ተሰጥቷቸው መሄድ ዝግጁ የሆኑ ሰዎች በእነዚህ ምክንያት በብዛት ያልሄዱበት ሁኔታ አለ። እነዚህ ልዩ ክትትል፣ ድጋፍ የሚያስፈልጉ ናቸው።
የደቡብ ኢትዮጵያ ክልል ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ እንደ ቢሮው የስራ ዕድል ፈጠራ የተጀመሩ ተግባራት ተጠናክሮ መቀጠል በሚገቡ ጉዳዮች ላይ አቅጣጫ አስቀምጠዋል። ከፍተኛ የትምህርት ተቋማት ምሩቃን የስራ ቅጥርና የስምሪት ዕድል ከመፍጠር አኳያ የተጀመሩ ጥረቶች ሊጎለብት ይገባልም ብለዋል።
ለምሩቃን የተፈጠረ የስራ እድል ጋር ተያይዞ የተነሳውን part በደንብ ማየት ብንችል፣ ዩኒቨርሲቲ graduate ያደረጉ፣ ኮሌጅ graduate ያደረጉ ተደራጅተው ወደ ስራ እንዲገቡ ከማድረግ አኳያ still የሚታዩ ነገሮች ስላሉ በደንብ እንደ ቢሮ ተወስዶ እንግዲህ የአመቱ ማጠቃለያ ነው፣ የቀጣይ አመት serious እቅድ አካል ይሆናል ማለት ነው። ስለዚህ ከዚህ አኳያ በደንብ ማየት ቢቻል ጥሩ ነው። አዳዲስ አንድ ማዕከላትን ከማቋቋም አንጻር still ችግር እንዳለ በደንብ underline አድርገን መያዝና ማየት ብንችል ጥሩ ነው የሚል ነገር አለኝ። ከዛ ባለፈ በከተማ፣ በገጠር፣ በኢንዱስትሪ ዘርፍ የተፈጠረ የስራ እድል ዝቅተኛ ነው። አሁን ወቅቱ ከሚፈልገው፣ የዓለም አቀፍ ሁኔታው ከሚፈልገው፣ የሀገር ኢኮኖሚ ወይም የክልላችን GDP ቢያንስ ቢያንስ አደጉ የሚባሉ እነ ኦሮሚያ 47% የ GDP ያቸው 47% ወደ ኢንዱስትሪ ያስጠግተዋል። እኔ አሁን ቅድም ኢንዱስትሪን ስንገመግም ድሬዳዋ ወደ 37% የክልሉ GDP፣ የከተማው GDP ኢንዱስትሪ ነው። እኛ ጋር ግን 4.3 ላይ ነው እንደ ክልል ያለ ነው። የ GDP ያችን የኢንዱስትሪ የ GDP ድርሻ ወይም አጠቃላይ የኢኮኖሚያችን የክልሉ ድርሻ 4.3 ብቻ ነው ኢንዱስትሪ የያዘው። ስለዚህ ከዚህ አኳያ መስራት ያለብን ሰፊ ነገር እንዳለ ስለሚያሳይ እሱ ላይ በደንብ ማየት ብንችል ጥሩ ነው የሚል አስተያየት አለኝ።
በገጠርና ከተማ ያሉ ወጣቶች ውጤታማ እንዲሆኑ በቴክኖሎጂ ሽግግር ዘርፍ የድጋፍ ስራዎች ሊጠናከር እንደሚገባም አቶ እንቁ ዮሐንስ አስረድተዋል።